ከሱቅ እየወጣ ነው፣ አይቼዋለሁ።
ብቻውን ነው?
አዎ ብቻውን ነው።
ጥሩ። ይህ የመጨረሻ እድል ነው። እንዴትም ብለህ አስወግደው።
ጥሩ እንዳለቀ ቁጠሩ። ዛሬ አመልጠኛል።
ምንም አይነት ስህተት አልፈልግም።
እሺ ታዛዥ ነኝ።
እርግብ፣ ዛሬ ግን ጤነኛ ነሽ?
ምን ሆንኩኝ?
ሁኔታሽ እንዳለ እኮ ግራ ያጋባል። እህቴ እየመሰልሽኝ አይደለም።
ምናልባት ሀና ትሆናለች እህት የምትመስልህ።
ምን እያልሽ ነው?
አረ እየቀለድኩ ነው። አረጋጋው።
ምንድን ነው?
ወይኔ ጉዴ! ዛሬ አለቀልን። ከዚህ ቤት መውጣት አለብን።
እርግብ ምን ሆነሻል?
በኋላ ቤት እነግርሃለሁ። እሱን
ተደናበርሽ። ሁኔታሽ እኮ ልክ አይደለም።
እሱን በኋላ ቤት እነግርሃለሁ። እሺ እንውጣ በቃ።
እርግብ እያጣደፍሽኝ እኮ ነው።
እንውጣ አልኩህ እኮ፣ በኋላ ቤት እነግርሃለሁ።
እኮ እያጣደፍሽኝ
Hello ተምቹ፣
አንቺ ፈራ ምን እየሰራሽ ምን እየሰራሽ ነው ማለትማ ምን እየሰራሽ ነው ማለት ነው።
የት ሆነሽ ነው ማለት?
እዛ ሱቅ ውስጥ ምን እየሰራሽ ነው?
እንዴ የት እንዳለው በምን አወክ?
ጸጉርሽ ላይ ካሜራ እንደገጠምኩኝ አታውቂም እንዴ አንቺ ፋራ?
እንዴ ካሜራ? አንተ የምን ካሜራ ነው የምታወራው?
ጸጉርሽ ውስጥ እየፈለግሽው ነው
እንዴ? እና ጸጉሬ ውስጥ የለም እኮ፣ የምን ካሜራ ነው የምታወራው?
እባክሽ mood ሲይዝ ነው፣ ጆሮሽ ውስጥ ነው ያደረኩት።
እንዴ ተምቹ ምን እያልከኝ ነው አንተ?
እንዴ ኧረ እባክሽ ጎረጎርሽው እኮ፣ ከጆሮሽ ውስጥ ማዕድን ልታወጪ ነው እንዴ?
አንተ ልጅ ቆይ ምንድን ነው የምታወራው?
የት እንዳለሽ አውቃለሁ። አሁን ቤት ነይ እያሉሽ ነው ፋ
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። እንዲሁም የኖላዊ ድራማ ተከታታዮች ኖላዊ ድራማ ክፍል 83 ላይ ደርሷልና ይዘንላችሁ መጥተናል ማለት ነው። እንግዲህ በባለፈው ሁላችንም እንደተመለከትነው በባለፈው ባዩሽና እነ ተምቹ መንገድ ላይ ተፋጠው ነበረ እና እሷ ስለምታውቃቸው እናንተ ሌቦች ምናምን ብላ እንግዲህ ደንግጣ እየተሯሯጠች እያለ በዛ ብሩ ሊቀበል ሲመጣ ይሄኛው ሰላይ ማለት ነው እሷ የቀጠረችው ተገናኝተዋል እና ብሩን ሰጠችው። ብሩን ቆጥሮ ተረከበ ማለት ነው። እና በዚህ አጋጣሚ ያው እሷ ከዚህ በፊት ፎቶና መስቀሉን የሰጣት ልጅ እንደሆነ ስለምታውቅ እሱ ግን አያውቃትም፣ ተምቹ አያውቃትም እና በዛ ምክንያት ነግረዋለች። እና ያው እነሱንም የሆነ ነገር ላርግልሽ እንዲህ ሲላተኝ አይ ለጊዜው እሱ አያስፈልግም የእርግብን ፍቅረኛ ላይ ብቻ ትኩረት አርግልኝ፣ ምክንያቱም እሱን ተማምና ነው የጠገበችው፣ እሱን ስለተማመነች ነው የጠገበችው እና እሱ ትኩረት አድርግና ከዛ በኋላ ደግሞ እነዚህን እናስብበታለን ብላ እንግዲህ ወይዘሮ ባዩሽ በጣም በኃይለኛው ተነስቶባታል። የሰው ነፍስ ራሱ ማጥፋት እንደ ቀላል ነገር ነው የምታየው። በሌላ በኩል ከረጅም ጊዜ በኋላ እንግዲህ ድጋሚ ተሰብስበዋል። እነ የተምቿ አጎት እነ ዘሪሁን ሰብስቧቸው እየጠየቃቸው ነበር እና ያመጡትን መረጃ እየተናገሩ እንግዲህ ያመጡት መረጃ ምንድነው? ብሩን ሰጥቷት ለእርግብ፣ ከዛም ከእርግብ ተቀብላ ወይዘሮ ባዩሽ ይዘው ስትሄድ በአጋጣሚ እንዳዩዋትና እሷም ደግሞ በጣም ደንግጣለች። የሆነ የምታውቀን ይመስለናል ብለው ተናገሩ ማለት ነው ተምቹና ጆሮ። ስለዚህ አሁን እሷ እንደምታውቃችሁ ለማረጋገጥ ምን ማድረግ አለብን ብለው አሰቡ። በኋላም አባባ ኖላዊ ሀኒን ጠይቆ ስላላት ሀብትና ገቢ ምናምን እንዲያጣሩ አባባ ኖላዊ ይህን ስራ ተሰጧቸው። ዘሪሁንና ጆሮ ደግሞ እንዲከታተሉ ወይዘሮ ባዩሽ እንዲከታተሉ በዚህ ተስማምተው ወጡ ማለት ነው። እና እንግዲህ እርግብ እንደሚከታተላት በባለፈው ክፍል መጨረሻ ላይ አይተዋለች። ምክንያቱም ከአንዴም ሁለቴ በተደጋጋሚ ሱቋ ሲመጣ ስላየችው፣ ስለዚህ የሆነ እየተከታተለቻት እንደሆነ ስለገባት በጣም ፈርታለች እና ለምናሴ ደውላ አብረህ እንድታመሽ እፈልጋለሁ፣ በጣም ተጨናንቄያለሁ ምናምን ትለዋለች። እሱም ቀጥታ ሱቋ ይሄዳልኝ እና አሁን ቤት መግባት አልፈልግም፣ አብረን እናምሽ አለችው። አብረውም ወደ መጠጥ ቤት ሄዱ። እሱ እናቱ ስለማትወድ እንዲህ አይነት ነገር እንደማይፈልግ ቢነግራትም ግን አንተን ትሰማሃለች፣ አንተን ታምናሃለች፣ ችግር የለውም እኔ ስለጨነቀኝ ነው ብላ ያለውን ነገር ጠየቀችው፣ ነገረችው። እና እንግዲህ ወደ መጠጥ ቤት ሄዱ። ያው እንግዲህ ፍቅረኛዋን ተከትለህ ሄደ እሷ ስትወጣ ተከትለህ ግደለው ባለችው መሰረት ሊገድል ነበር። ግን እዚህ ጋር የተሳሳተው እሱ ምንድነው ፍቅረኛው የመሰለው እንግዲህ የእሷ ፍቅረኛ የመሰለው ለልጁ ምናሴ ነው። ምናሴ ይሁን ተምቹ ይሁን አያውቅም። ብቻ ከእሷ ጋር የታየው ሁሉ ፍቅረኛ ስለሚመስለው እንግዲህ ምናሴን ለመግደል ነው ያሰበው ማለት ነው። እዚያ እሷን እከታተላለሁ ወይ ደግሞ በእርግጥ ያው እሱም ከእርግብ ያለውን ሚስጥር ለማወቅ ነው ምናሴም የተከታተላት ያለው፣ ግን ልጁ አይን ላይ ገብቷል ማለት ነው። ስለዚህ የእንትናን ለተምቹ የተጠነሰሰ ድግስ ወደ ምናሴ ተገልብጦ እና እዚህ ጋር ቁጭ ብሎ በጣም እየጠጡ ነበረ። እሷ ተጨናንቃለች፣ እየጠጣች ነው። እንደ አጋጣሚ ዞር ስትል ባለፈው ሱቋ ያየችውን ልጅ አየችው ማለት ነው። ስለዚህ በፍጥነት መውጣት አለብን ብላ በፍጥነት ጥለው ወጣች። በዚህ አጋጣሚ አመለጡ ማለት ነው። ታስገድለው ነበር። በጭራሽ መገደል የለበትም ምናሴ። እሷም ያው ምናሴ እንዲገደል አትፈልግም ወይዘሮ ባዩሽ ግን ልጁ የመሰለው ፍቅረኛዋ ነው እንጂ የጓደኛዋ ልጅ እንደሆነ አልገመትም ስለማያውቃቸው በመልክ። በዛ ምክንያት እንግዲህ ምናሴ ከባድ ችግር ውስጥ ገብቷል ማለት ነው። ከዛም ተከታትለው ሄዶ ቤት እንደገቡና ከዛም ተመልሶ እሷን ሸኝቶ ይወጣል ብሎ ሲጠብቀው ሲጠብቀው እንዳመሸ ከዛም ተመልሶ እንዳልወጣ እንዳመለጣት ነገራትና ይቅርታ ብሎ ጠየቃት ማለት ነው። በዚህ አጋጣሚ ከዛ ቤት ውስጥ እንደገቡ ማውራት አለብን በኋላ እነግርሃለሁ ብለሽኛል፣ አሁን ግን መጠየቅ አለብኝ ምናምን ብሎ እንግዲህ ሳሎን ሊጠይቃት ሞከረ። ከዛም የነገረችው ነገር ምንድን ነው? ያው እየተከታተሉኝ ነው፣ በምን ምክንያት እንደሆነ አላቅም፣ ግን በጣም በአስፈሪ ሁኔታ እየተከታተሉ ነው ያለችው። ግን ለምንድን ነው ብሎ ሲጠይቃት መልሱን ምንም ነገር አትጠይቀኝ፣ ልነግርህ ፈቃደኛ አይደለም፣ አትጠይቀኝ ብለዋለች። እና ምናልባትም በባለፈው በማርቆስ ምክንያት እንደሆነ እሱ ወይም እሱ እንደሆነ የተከታተለሽ ያለው ቢላት እሱ በጭራሽ አይደለም እሱ ሞቷለኝ ብላ እንግዲህ ነገረችው። እና ቀለል አድርጋ ነው የነገረችው። እሱ ደንግጧል፣ ጭራሽ ጮኋለኝ። እዛም እንዲሁ ስትሄድ ጠረጠረ። እንደ ይህች ልጅ ማናተኝ ምን አይነት ማንነት ነው ያላት? ከጀርባ የሆነ የተደበቀ ነገር አላት። እቺ እህቴ እንዳልሆነች አረጋግጫለሁ ብሎ ለራሱ ከራሱ ጋር እየተነጋገረ ነበር። እና አሁንም ምርመራውን ለመቀጠል ከእሷ ጋር ያለውን እውነታውን እደርስበታለሁ ብሎ እንግዲህ እሷን አብሯት በመሆን ፋንታ ተጠቅሞ እንግዲህ እሷን ሊመረምር ነው ማለት ነው። እንግዲህ ተምቹና ዘሪሁን ደግሞ ተምቹ አንተ ማለቴ ጆሮ ከተምቹ ስለሚሻል አንተን ለዚህ ነገር መርጬሃለሁ ብሎ እንግዲህ ይዞት ሄደ። መንገድ ላይ እሱን ትቶ እንግዲህ ወይዘሮ ባዩሽን እየተከታተለ ሱቅ ውስጥ ገቡ። ወይዘሮ ባዩሽና እርግብ ደግሞ የተጨቃጨቁ ነበር። በዚያ አጋጣሚ የተወሰነ ሰምቷለኝ። ከዛም ሱቅ የሚገዛ መጋረጃ የሚገዛ መስሎ እሷም ወጥታ ሄደች። እናም እንትናንም ጠርታ ተምቹንም ጠርታ ከዚህ በኋላ በጣም ሰዎች ተከታተሉኝ ነው ባለፈው እንደነገርኩህ እና እኔ ስደውልልህ እና እኔ ስፈልግህ እንገናኛለን፣ ለጊዜው ከኔ እራቅ ብላ አስጠንቅቀዋለች። እና ለሀኒቾም አባባ ኖላዊ ያለውን ነገር ጠየቋት ስላለው ሀብትና እንደውም ሀኒቾ እዚህ ጋር ልጠብሳት ነው እንዲህ ምናምን ብላ እያሽኮረመመችው ነበር። አባባ ኖላዊ ኧረ ኧረ ምን አደረኩሽ ደግሞ እናቴ ልቤን ጠብሳ የጣለችው አልበቃ ብለው እያሉ ነበር። እና ብቻ በጣም ይሄ ድራማ እየተወሳሰበ እየተወሳሰበ ነው የሄደው። እናም እንግዲህ እነዚህ ሁለታቸውም ተምቹና ዘሩ የተመካከሩት ምንድን ነው እሷን ባጠገቧ አልፎ ታውቀዋለች አታውቀውም የሚለውን ለማረጋገጥ ሄዶ ከፊቷ እንግዲህ ሲያናግራት አንተ ሌባ ምናምን ምናምን ብላ እንደምታውቀው ነው act ያደረገችው እና እየተከታተልከኝ ነው ብላ ጥለው ሄደች። እና በዚህ አጋጣሚ ያው በደንብ እንደምታውቀው ተከታተሉና ያው ሁለታቸውም አንድ ላይ መሆን እንደሌለባቸው አስጠንቅቋቸዋል። ተምቹም ሆነ ጆሮ ለየብቻ ነው መሆን ያለባቸው። እንደውም እኔ መሞት አልፈልግም እያለ ነበር። እና እነዚህ እነ ተምቹ ተሎ ካልቀደሟተኝ በጣም ብዙ ችግር ውስጥ ብዙ ነገር ውስጥ ትገባ ትችላለች ወይዘሮ ባዩሽ። እና በስከ መጨረሻም እንግዲህ ከእርግብ ጋር ቆይቶ ሲወጣ ማለት ነው ምናሴን እንግዲህ እየተከታተለው ነበር። ፍቅረኛዋ እንግዲህ ተከታትለ ግደለው ስላለችው ምናሴን እየተከታተለው ነው እንግዲህ ተምቹ መስሎት ማለት ነው። እንግዲህ ምንም እንደማይሆን ተስፋ እናደርጋለን። በቀጣይ ክፍል የምናሴን መጨረሻ የደረሰበትን የምናይ ይሆናል። በያላችሁበት ሰላማችሁ ይብዛ። ስለተከታተላችሁን እጅግ በጣም እናመሰግናለን። ቻው።